ये ज्ञान दिया था, उसके बाद मैं आपको दे रहा हूँ। तो सर, आप क्या बता सकते हैं कि मनुष्य का पूर्ण जन्म होता है या नहीं होता है? क्या भगवान के बनाए हुए नियमों में क्या परिवर्तन होता रहता है कि समय अनुसार? मैं ये पूछना चाहता हूँ।
The brother asked two questions.
ወንድሜ የጠየቀው ጥያቄ የአምላክ ሕግ ሊቀያየር ይችላልን የሚል ነው። የአምላክ ሕግ ሊቀየር ይችላል ወይ? አዎ፣ የአምላክ ሕግ እንደየሁኔታውና ጊዜው የተወሰነ ነው። የአምላክ ትእዛዝ የሚመጣው በተወሰነ ቦታና ጊዜ ለሚኖሩ የዓለማችን ህዝቦች ነበር። ቀደም ሲል በንግግሬ ውስጥ እንደጠቀስኩት የአምላክ መልእክቶች የነበሩት ተውራት፣ ዘቡርና እንጂል የተላኩት በተወሰነ ጊዜና ቦታ ለኖሩ ማህበረሰቦች ነበር። ሁሉም የመጨረሻው የአምላክ ራእይና መልእክት ከወረደ በኋላ ግን የሚቀነስለት ወይንም የሚጨመርበት ነገር አይኖርም። ቁርአን የኃያሉ አምላክ የመጨረሻውና የመደምደሚያው ቃሉ ነውና ከአምላክ የተላከ የመጨረሻ መልእክት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና የመደምደሚያው የአምላክ ነቢይ ናቸው። ከእሳቸው በኋላ ለሰው ልጆች የሚመጣ መልእክትም ሆነ ነቢይ የለም። አላህ ይህንኑ ቁርጥ ቃል በቁርአን በሱረቱል አሕዛብ ምዕራፍ 33 አንቀጽ 40 ላይ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው በማለት ግልጽ አድርጎታል። አላህ ሁሌም ጥበበኛ ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ተነስቶ እኔ ነቢይ ነኝ፣ ራእይ እየተገለጠልኝም ነው የሚል ሰው ካለ እሱ በእርግጥም psychiatrist ወይም የአእምሮ ሐኪም ያስፈልገዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና የነቢያት መደምደሚያ ናቸው። ከቁርአን በኋላም የሚመጣ መለኮታዊ መልእክት አይኖርም። ቁርአን ይህንንም በግልጽ ቋንቋ አስገንዝቧል። በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 ፍሩኝም፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ በማለት አላህ ተናግሯል። እንግዲህ መልእክቱ ከተጠናቀቀ፣ ሃይማኖቱ ከተረጋገጠ የሚጨመር የሚቀነስ የለም ማለት ነው። ወደ ጥያቄው ስንመለስ አዎ፣ በሁሉም መለኮታዊ መልእክቶች ውስጥ የማይቀያየሩ ህጎች ሊኖሩ ይችላሉ። ግን ደግሞ የሁሉም መልእክቶች መሰረታዊ ጭብጥ አንድ ወጥ ነበር። ከመጀመሪያው እስከ መጨረሻው ሁሉም የፈጣሪን አንድነት ለማሳሰብ የታለሙ ነበሩ። ሁሉም ስለ ተውሂድ ማለትም የፈጣሪን አንድ መሆን የሚያስተምሩ ናቸው። ከቁርአን በፊት የተላኩት መለኮታዊ መልእክቶች ስለተበረዙና ስለተከለሱ፣ በሰዎችም ጣልቃ ስለተገባባቸው፣ በዚህ ሁኔታ የአምላክን መልእክት እስከ ዘላለም ለማቆየት አቅም ስለሌላቸው አላህ የመጨረሻውን መልእክት ለሰው ልጆች ሁሉ ለመግለጥ አስፈላጊ ሆኖ አግኝቶታል። ቁርአንም እንደ ቀዳሚዎቹ ቅዱሳን መጻሕፍት እንዳይበረዝ አላህ ከማናቸውም አይነት የሰው ልጆች ተንኮል እንደሚጠብቀውና ንጽህናውን ጠብቆ እስከ ዓለም ፍጻሜ እንደሚዘልቅ ቃል ገብቷል። በሱረቱል ሂጅር ምዕራፍ 50 አንቀጽ 9 አላህ እንዲህ ብሏል። እኛ ቁርአንን እኛው አወረድነው፣ እኛው ለእርሱ ጠባቂዎቹ ነን በማለት። በዓለም ላይ ያለ ህዝብ ሁሉ ተባብሮ ቁርአንን እንቀይረው ቢል እንኳን ይህን ማድረግ የሚቻላቸው አይሆንም። ሰዎች ብቻም አይደሉም፣ ጅኖችም ከሰው ልጆች ጋር ቢያብሩ ቁርአንን መቀየር አይቻላቸውም። ቀደም ተብለው የነበሩ መለኮታዊ ራእዮችን መበረዝ ተችሏል። ቁርአን አላህ ሊጠብቀው ቃል የገባለት የመጨረሻ መልእክቱ ነውና የሚነካው አይኖርም። ይህም በራሱ ተአምር ነው። ጥያቄውን እንደመለስኩልህ ተስፋ አደርጋለሁ።
Not in the least bit.
እሺ፣ የሚቀጥለው